የሰው ልጅ በዕለት ከዕለት ሕይወቱ የሚገጥሙትን ውስንነቶች በፈጠራ ችሎታው በሚገጥመው ፈተና ብርታት እንደ ሰም ቀልጦ፣ እንደ ወርቅ ተፈትኖ፣ ችግሩን ብልሃት አስወልዶ፣ የሕይወት ውጣ ውረዱን እያለፈ ዘመናትን ተሻግሮ ዛሬ ላይ ደርሷል። በቴክኖሎጂው የ21ኛው ክፍለ ዘመን ደግሞ ለዕለት ፈተናው መፍትሄ ከማበጀት አልፎ ነገን ገምቶ እየሰራ ነው። ለዚህ ደግሞ artificial intelligence የመፍትሄ ማዕከሉ ነው። አሁን ላይ ከማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ ጉዳዮች ጋር ተያይዞ የሚመነጩ የየዕለት ዳታዎች ወይም መረጃዎች ግዝፈታቸው በሰው ልጅ አእምሮ ተመዝግበውና ተተንትነው የሚያልቁ አይደለም። ለዚህ ችግር መፍትሄ ጠፋ ማለት ውስብስብ የአገልግሎት አሰጣጥ ችግር ተፈጠረ ማለት ነው። ምስጋና ለ artificial intelligence የ machine learning ዘርፍ ፈጠራ ከዚህ ውስብስብ ችግር የሰው ልጅን ታድጎታል። ዛሬ ስለ machine learning ክንውን ጥቂት እናወጋለን። Machine learning ልክ ሕፃንን እንደማሳደግ ይመሰላል። ማሽን ወይም ኮምፒውተር የተሰጠውን ሁሉ ከመተንተኑ በፊት ስለተሰጠው መረጃ ማወቅ አለበት። ይህንን የማሳወቁ ሂደት ነው machine learning የሚባለው። ይህም አእምሯችን መረጃን የማከማቸትና የመተንተን ስራውን በእጅጉ ያቀልለታል ማለት ነው። ለማሳያ አእምሯችን መረጃን የሚያከማችበትና የሚተነትንበት ፍጥነት በድምፅ ፍጥነት ልኬት ሲሆን፣ ኮምፒውተር ግን በብርሃን ፍጥነት ልኬት ነው። እናም አእምሯችን በሰከንድ 100 መረጃን ሲያስተላልፍ፣ ኮምፒውተር ግን እስከ 3 ሚሊዮን መረጃ በብርሃን ፍጥነት ማስተላለፍ የሚችል ነው። ልዩነቱ ግልጽ ነው። በሌላ ማሳያ ሲገለጽ ደግሞ የሰው ልጅ አእምሮ ይሰራዋል ቢባል 20 ዓመት የሚፈጅበትን ስራ ኮምፒውተር በሳምንት ይፈጽመዋል እንደ ዘርፉ ምሁራን ገለጻ። በሌላ በኩል አእምሮ በራስ ቅል ውስጥ ያለ ውስን ነገር ሲሆን፣ ኮምፒውተር ግን ህንፃ ሙሉ የሚደረደር የመስራት አቅሙን ማሳደግ የሚቻል በመሆኑ የተሻለ ስራ መከወን ያስችላል ማለት ነው። እናም የ machine learning ጥቅም አብሮ እያደገ ይሄዳል። ይህኔ የ machine learning ዋና ግብ የሆነው ለውስብስብ ጥያቄዎች መልስ በፍጥነት የማግኘት እሳቤ አብሮ ይሳካል። ማሽን ወይም ኮምፒውተር በ artificial intelligence ታግዞ ከሰው ልጅ የተሻለ አገልግሎት ይስጥ እንጂ የሰው ልጅ ጥበብና የምርምር አቅም ያሳንሰዋል ማለት አይደለም። በማህበራዊ፣ ፖለቲካዊ እንዲሁም ኢኮኖሚያዊ እንቅስቃሴያችን ውስጥ ሰው ለሚፈጽመው ነገር የደስታም የሐዘንም ስሜት ሲኖረው፣ ኮምፒውተሮች ግን ይህንን ሰዋዊ ባህሪ በፍጹም አይላበሱትም። ማሽን የሰው ልጅን በሚፈልገው መልኩ ለችግሩ መፍትሄ እንዲያግዘው ያደርጋል እንጂ እንደ ሰው ችግሮችን ተረድቶም በራሱ መፍትሄ አያፈልቅም። የማህበራዊ ትስስር ገጾቻችን ፌስቡክ እንዲሁም ትዊተር እና በተጨማሪም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ።